ሰላም ለእናንተ ይሁን። ይህን ጊዜ ይህ ሰዓትን የሰጠን እግዚአብሔር የተመሰገነ ይሁን። በዛሬው ቀን እግዚአብሔር በቃሉ ያስተምረናል። ክብር ለእግዚአብሔር ይሁን። ዛሬም ደግሞ ጥሩ ጊዜ አብረን እናሳልፋለን። ዛሬ የምናየው ክፍል ሐዋርያ ሥራ ምዕራፍ 6 ያለውን ክፍል ነው እና በጣም ደስ የሚል ቃል ነው እና ቁጥር 6፣ ምዕራፍ 6 ከቁጥር 1 ያለውን ክፍል እንደዚህ ይላል። በዚህ ወራት ደቀ መዛሙርቶች እየበዙ ሲሄዱ ከግሪክ አገር መጥቶ የነበሩት አይሁድ፣ በአይሁድ የሚኖሩት የነበሩት አይሁድ አጉረመረማቸው። በየቀኑ በተሰራው አገልግሎት መበለተኞችን ችላ ይላቸው ነበር ይላል። የሚገርመኝ ነገር በዚህ ወራት ይላል እና ደቀ መዛሙርቶች እየበዙ ሲሄዱ ይላል። በሐዋርያት ዘመን እግዚአብሔር ብዙ ታምራትና ብዙ ድንቅ ነገር ያደርግ ነበር እና መጽሐፍ ሲናገር እንኳን በሰው ሁሉ ዘንድ ፍርሃት ሆነ ይላል እና በሐዋርያት እጅ ብዙ ድንቅና ታምራትን ያደርጉ ነበር። ያመኑትም ደግሞ ከነሱ ጋር አብሮ ነበር እና በአንድ ልብ በአንድ ሀሳብ ደግሞ ሆኖ እግዚአብሔርን በታማኝነት ያገለግሉ ነበር። ንብረታቸውን እያመጡ፣ ሀብታቸውን እያመጡ የኔ የሚሉት አንዳች ነገር የለም እና የሚገርመኝ ነገር ሁሉም በአንድ ልብ ሆኖ እግዚአብሔርን ያገለግሉት ነበር። ከአንድ ልብ ከአንድ ሀሳብ አልፎ ተርፎ ደግሞ መጽሐፍ ሲናገር አንድ ነፍስ ነበራቸው ይላል። ይህ አንድነታቸው ሊያጠነክር ስለፈለገ ነው እና የሚገርመኝ በዚህ ወራት ደቀ መዛሙርቶች እየበዙ ሲሄዱ ይላል፣ ከግሪክ አገር መጥቶ የነበሩት አይሁዶች አጉረመረማቸው እና መበለተኞችን ችላ ይሉ ነበር። መበለት ማለት ባል የሞተባቸው ሚስቶችን ችላ ይላቸው ነበር እና የሚገርመኝ ነገር እነዚህ ሰዎች ከምዕራፍ 1 ጀምሮ እስከ 5 ድረስ በአንድ ልብና በአንድ ሀሳብ የተጓዙ ነበር እና እንኳን ሐናንያና ሳጲራ የሚባሉ አሉና በአንድ ሐናንያና ሳጲራ ነበሩና እነዚህ ባልና ሚስቶች ነበሩ እና እነዚህ ሰዎች ግን ከሐዋርያት ከአንድነት መንፈስ ጎደሉ እና የሚገርመኝ ነገር ሐሰት ተናገሩ፣ ውሸት ተናገሩ እና መሬት ሽጦ ውሸት ከሸጡበት ገንዘብ እንዳስቀሩ መጽሐፍ ቅዱስ ይናገራል። እና የሚገርመኝ ነገር በአንድነት ውስጥ እግዚአብሔር ብዙ ታምራትን ያደርግ ነበር። ዛሬም ስለ አንድነት እያወራው አይደለም፣ ግን challenge ኦችን እንዴት አርግተን እንፈታለን? አዎ challenge ኦች አሉ። የውጭውን አልፈን የውስጡ ይመጣል፣ የውስጡን አልፈን የውጭው ይመጣል። ግን የምናልፍበትን መንገድ ዛሬ መንፈስ ቅዱስ እንደገለጠኝ መጠን ዛሬ አወራችኋለሁ። የሚገርመኝ ነገር ሐዋርያ ስራ ላይ ብዙ ታምራትን ያደርጉ ነበር። እነዚህ ሰዎች የውጭውን challenge በአንድ ልብና በአንድ ሀሳብ ያገለግሉ ነበር። የሚገርመኝ ነገር ወደ ሸንጎ በገቡ ጊዜ በምን ስልጣን በምን ኃይል ታደርጋላችሁ? በአንድነት ሆኖ ያወሩ ነበር። ደግሞ ሊገላቸው ባሰቡ ጊዜ የህግ ባለሙያ ገማሪያ መጥቶ ምናልባት እናንተ እነዚህ ሰዎች ከእግዚአብሔር ከሆነ ይቀጥላሉ፣ ከሰው ከሆነ ይቆማሉ ብሎ በገማሪያ አማካኝነት ከእስር ቤት እንደወጡ ተገርፎ ስለ ኢየሱስ መመታትም መገረፍም እንደ ሙሉ ደስታ አክቶ ስለቆጠሩ ሲያልፉ እንመለከታለን። እና እነዚህ ሰዎች እንኳንም ዝም እንዲሉ ትምህርታቸው ኢየሩሳሌም ሞልቷል። በቃ ስለዚህ አብዝቶ በሕዝቡ ዘንድ እንዳይስፋፋ እናስፈራራቸው፣ በቃ እንግረፋቸው ባሉ ጊዜ እነ ጴጥሮስም እንኳን በአንድ ልብ ሆኖ እናንተ ከመስማት ይልቅ እግዚአብሔርን መስማት ይሻላል ብሎ በአንድ ልብ በአንድ ሀሳብ እና በአንድ ነፍስ ያገለግሉ ነበር። ግን እዚህ ጋር ሲመጣ ቁጥር 6 ላይ ከአንድነት ሊያጎላቸው የሚፈልግ ነገር አለ። በመካከላቸው የሆነ ክርክር ነገር ተነሳ። በመካከላቸው የሆነ ጸብ ተነሳ። ሰዎች በበዙ ቁጥር፣ ሰዎች በተጨመሩ ቁጥር፣ እየበዙ በሄዱ ጊዜ የሆነ challenge ነገር እንደመጣ ከዛ ጴጥሮስ እንደዚህ አለ፣ የእግዚአብሔርን ቃልን ትተን ማዕድ ልናገለግል ዘንድ የተገባን አይደለም አለ። አያችሁ፣ የእነሱ ጥሪ ምግብ ለመብላት አይደለም፣ ማዕድ ማገልገል አይደለም። ከዓላማቸው ሊያጎል ነበር ይህ ክርክር። እግዚአብሔር ካየላቸው ከፍታ፣ እግዚአብሔር ከተመለከታቸው ክብር ሊያጎላቸው ነበር ይህ challenge።
ግን challenge ኡን ደግሞ በሰከነ በጥበብ ይሆን። ለዚህ ነው የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የተገባን አይደለም። በመልካም የተመሰከሩ መንፈስ ቅዱስ ጥበብ የተሞሉ ሰዎች ሰባት ሰዎች እንምረጥ፣ እኛ ቃሉን በማገልገል እንተጋለን አሉ። አያቸው። ስለዚህ እነዚህ ሰዎች መጀመሪያ የውጭውን challenge ነበር ያለፉት። አሁን ደግሞ የውስጡን challenge እንደመጡ ግን የውስጡን challenge ደግሞ በጥበብ እንዳለፉ መጽሐፍ ቅዱስ ይናገራል። እና ከነዛ መሃል ውስጥ እስጢፋኖስ እንደተመረጠ ከሰባቱ አንደኛው እስጢፋኖስ ነው። እና የሚገርመኝ ነገር እስጢፋኖስ ነው፣ ግን challenge ኡን ግን በጥበብ ነበር። የሚገርመኝ ነገር እነዚህ ሰዎች በዚህ ሁኔታ በክርክር በተለያየ ነገር የሚቀጥል ከሆነ እግዚአብሔር በክርክርና አንድነት በሌለበት ስፍራ ደግሞ እግዚአብሔር እንደማይከብር ያውቃሉ፣ ይረዳሉ። እና ግን በጥበብና በማስተዋል እንደተጓዙ እና በመልካም የተመሰከሩ ሰዎች ሰባት ሰዎች እንደመረጡ ህዝቡ በጣም ደስ አሰኛቸው፣ ነገሮቹ በጥበብ ስለሆኑ። ስለዚህ ነገሮችን የውስጥ challenge ኦችን የውጭ challenge ኦችን በጥበብ ነው የምናሸንፈው። በጥበብ ውስጥ ሆነን በማስተዋል ውስጥ ሆነን ነው የምናሸንፈው። ጥንቃቄ ይጠብቅሃል ይላል፣ ማስተዋል ይጋርድሃል ይላል። ማስተዋል የሌለ ህዝብ ይገለበጣል ይላል። እና ነገሮችን ሁሉ በጥበብን መሆን አለበት። እዛ ጋር ጴጥሮስ የጥበብ ንግግር ነው የተናገረው፣ የማስተዋል ነው። የእግዚአብሔር ቃልን ትተን ማዕድ እናገለግል ዘንድ የተገባን አይደለም ብሎ challenge ኦችን ደግሞ በጥበብ ነው ያለፈው እና ዛሬም ደግሞ በጥበብ እንድታልፉ እጋብዛቸዋለሁ። ክብር ለእግዚአብሔር። እና በዚህ ነገር ላይ ሰዎች በጣም ደስ ተሰኙና እስጢፋኖስ ተመረጠ። እና ዛሬም ሀሳቤ የውጭው challenge ኦችን የውስጡን ካለፍን በኋላ የውጭ ይመጣል፣ የውጭውን ካለፍን ደግሞ የውስጡ አለ። Challenge የማይቀር ጉዳይ ነው። ግን እነዚህ ነገሮችን ደግሞ በጥበብና በማስተዋል እንድንሆን እጋብዛቸዋለሁ እና